በ2016-17 የመኸር ወቅት ከ28,000 ሄክታር በላይ መሬት በሰሊጥ መሸፈኑን በአማራ ክልል የወልቃይት ጠገዴ ሴቲት ሁመራ ዞን ግብርና መምሪያ አስታወቀ። በአማራ ክልል እየለማ ካለ ሰሊጥና ሌሎች ለውጭ ገበያ ከሚቀርቡ ሰብሎች ከ11 ሚሊዮን ኩንታል በላይ ምርት ለማግኘት መታቀዱን የክልሉ ግብርና ቢሮ ገልጸዋል። በቀለ ተሾመ።
በአማራ ክልል የወልቃይት ጠገዴ ሴቲት ሁመራ ዞን ወደ 562 ሺህ ሄክታር የሚታረስ መሬት አለው። ከዚህ ውስጥ 30 በመቶውን የሚሸፍኑት የማሾና የሰሊጥ ሰብሎች ናቸው። በ2016-17 የመኸር ወቅት በወልቃይት ጠገዴ ሴቲት ሁመራ ዞን ከታረሰው መሬት ውስጥ ከ281 ሺህ ሄክታር በላይ መሬት በሰሊጥ መሸፈኑን የዞኑ ግብርና መምሪያ የሰብል ልማት ጥበቃ ቡድን መሪ አቶ ኑር ሁሴን አብዱል ቀድር ገልጸዋል። ዞኑ በተያያዘው የመኸር ወቅትም 1.43 ሚሊዮን ኩንታል ሰሊጥ ለማምረት አቅዶ እየሰራ መሆኑንም ቡድን መሪው ተናግረዋል።
2016-17 ምርት ዘመን 281,063 ሄክታር በሰሊጥ የተሸፈነ እንደሆነ እንግዲህ ታሳቢ ያደረግነው በሄክታር 5 ሄክታር 5 ኩንታል እናገኛለን ብለን ነው ታሳቢ አድርገን ያለነው። ጠቅላላ ስናየው ከ281,063 በአምስት ስናባዛ 1.4 1,405,315 ኩንታል በሰሊጥ ብቻ እናገኛለን ብለን አቅደናል።
እቅዱን ለማሳካት ሜካናይዜሽን መጠቀም፣ ስራዎችን የጋራ ማድረግ፣ ሙያዊ ድጋፍና መሰል ስራዎች እየተሰሩ መሆናቸውን የተናገሩት ቡድን መሪው የአፈር ማዳበሪያ እጥረት ለስራቸው እንቅፋት እንደሆነባቸው አንስተዋል።
ማሳ ለማሳ ላይ የሄድክ አርሶ አደሩን የማበረታታት አንድ ስራ ነው። ሁለተኛ የተባይ ግብረ ኃይል ኮሚቴ የሚባል አለ። እነሱን ኮሚቴዎች on ሆኖ ክትትልና አሰሳ እንዲያካሂዱ ተባይና በሽታ እንዳይከሰት ንቃተ ህሊና የመስጠት ስራ እየሰራን ያለ ነው። 383,399 ሄክታር በትራክተር እርሻ እና በመካናይዜሽን የሚታረስ ነገር ችግሮች ናቸው ብለን ያዝናቸው ምንድነው? አንደኛ የግብአት አቅርቦት እጥረት አለ። እንግዲህ እንደ ዞን እቅዳችን 70,000 ኩንታል ነው። ይሄን ግን አሁን እስካሁን አፈጻጸሙ ስናየው የግብአት አቅርቦቱ 16,690.5 ኩንታል ብቻ ነው። ስለዚህ ሰፊ የሆነ የግብአት አቅርቦት እጥረት እንዳለ ነው የሚታየው።
ከወልቃይት ጠገዴ ሴቲት ሁመራ ዞን በተጨማሪ በአማራ ክልል በሌሎች አካባቢዎችም የውጭ ምንዛሬ የሚያስገኙ እንደ ሰሊጥ፣ ማሾና የመሳሰሉ ሰብሎች በስፋት ይመረትባቸዋል። በክልሉ ባለፈው የምርት ወቅት ከ864 ሺህ ሄክታር በላይ መሬት ወደ ውጭ በሚላኩ ሰብሎች በመሸፈን ወደ 9 ሚሊዮን ኩንታል ምርት መገኘቱን ከአማራ ክልል ግብርና ቢሮ የተገኘው መረጃ ያሳያል። በ2016-17 የመኸር ወቅት የአማራ ክልል ከ910 ሺህ ሄክታር በላይ መሬት የውጭ ምንዛሬ በሚያስገኙ ሰብሎች መሸፈኑን የተናገሩት የክልሉ ግብርና ቢሮ የእጽዋት ጥበቃ ባለሙያው አቶ አበበ አናጋው ናቸው። ከዚህ ማሳ ላይ ወደ 11 ሚሊዮን ኩንታል ምርት ለማግኘት መታቀዱን ያነሱት ባለሙያው በእነዚህ ሰብሎች ላይ ጸረ አረም ኬሚካሎችን አርሶ አደሩም ሆነ ባለሀብቶች ሲጠቀሙ ጥንቃቄ ማድረግ እንዳለባቸው አስገንዝበዋል።
የኤክስፖርት ሰብሎቻችን ስናየው ከሄክታር አንጻር 910,135 ሄክታር የለማበት ሁኔታ ነው ያለ። እነዚህ እንግዲህ እንደ ሰሊጥ፣ አኩሪ አተር የመሳሰሉ ሰብሎች ናቸው። ውጭ ኤክስፖርት ሰብሎችም ስለሆኑ የኬሚካል ቅሪቶች የጎንዮሽ ችግር እንዳያመጡ ጥንቃቄ በማድረግ ተባይ መከላከል ስራን ትኩረት አድርገው እንዲሰሩ፣ በአብዛኛው በባህላዊ እንዲሰሩ፣ ከዚህ ውጭ ደግሞ በአጭር ጊዜ ውስጥ ኬሚካልነታቸውን የሚያጡ ኬሚካሎችን እንዲጠቀሙ በቅድመ ምርቱም በድህረ ምርቱም ዙሪያ ላይ ምክረ ሀሳቦች ሲሰጡም ነበር። አሁንም እየተሰጡ ያሉ እነዚህ ነገሮች ናቸው።
በአንዳንድ የክልሉ አካባቢዎች የተፈጠረውን የአፈር ማዳበሪያ አቅርቦት ችግር ለመፍታት ጥረት እየተደረገ መሆኑንም ባለሙያው አንስተዋል።
አለፈው ዓመት አንጻር ዘንድሮ ማዳበሪያ ወደ 8 ሚሊዮን በላይ ማዳበሪያ ገብቷል። ወደ 6 ሚሊዮን አካባቢ ደግሞ ተሰራጭቷል ወደ አርሶ አደሩ። በክልል ደረጃ የቀረበውን ማዳበሪያ ተደራሽ ለማድረግ አሁንም ጥረት እየተደረገ ያለበት ሁኔታ ነው ያለ።